መንግስት ወጣቶች የስራ ዕድል ተጠቃሚ እንዲሆኑ በብድርና ቁጠባ ማህበራት አማካኝነት ተደራጅተው የራሴ የሚሉት ስራ እንዲኖራቸው በብዙ መስኮች ሰፊ ጥረት እያደረገ እንደሚገኝ ይታወቃል። ይህንኑ አሰራር መነሻ በማድረግ ካዞን አንድራቻ ወረዳ ጌጫ ከተማ ዲኤም የዳቦ መጋገሪያ ወጣቶች ማህበር ከደቡብ ካፒታል በተገኘ የዳቦ መጋገሪያ ማሽን በሊዝ በመቀበል ወደ ስራ መግባታቸውን ነው የማህበሩ ሰብሳቢ ወጣት ዳግም ታዬ የሚናገረው።
ወደ አደራጅ መስሪያ ቤት በመሄድ እንዲያደራጁን ፍቃድ ጠየቅን። ከዛም እነሱም ፍቃዳቸው ለማደራጀት ፍቃደኛ ነበሩና ተደራጅተን በደቡብ ካፒታል አበዳሪ ድርጅት ፕሮፖዛል አቅርበን በፕሮፖዛሉ መሰረት በ104 ሺህ ብር ካፒታል ይሄን የዳቦ ማሽን ወደዚህ ወደ አንድራቻ ወረዳ ጌጫ ከተማ የዛሬ 2 ዓመት አስገብተናል። እናም still በመስራት ላይ እንገኛለን።
በከተማው ሰፊ ፍላጎት ያለ መሆኑን ተከትሎ በሰፊው ለመሰማራት አቅምና ሙሉ ዝግጁነት ቢኖረንም መስሪያና መሸጫ ቦታ ባለመመቻቸቱ መቸገራቸውን ተከትለው አደራጅ መስሪያ ቤትና ባለድርሻ አካላትን በተደጋጋሚ ብንጠይቅም እስካሁን ምላሽ እንዳልተሰጣቸው ነው ወጣት ዳግም የሚናገረው።
እኛን እዚህ ጋር ያደራጁን አካላት ምንም አይነት ቀና መልስ እንኳን ተመልሶልን አያውቅም። በሁለተኛ ደረጃ ደግሞ ይስሩ ተብሎ ይሰራላችኋል፣ እንሰራላችኋለን ብሎ ደግሞ እዚህ ጋር ከወረዳው ጋር ንግግር ያደረጉት ማዘጋጃዎች ምንም በሚባል ደረጃ ማለት ነው በጀት ተበጅቶላቸው አስጀምሩ ተብሎ የተለቀቀላቸውን በጀት እንኳን ተቀብለው ወደ ስራ ለማስገባት ፍቃደኛ እስካለመሆን ደረጃ የደረሱ ናቸው ማዘጋጃዎችና አሁን ላይ መሬት ላይም እንደምታዩት ተከራይተን ነው የምንሰራው። ማሽኖች ቆመዋል። በቂ ምርት በቂ በሚባል ደረጃ ምርት እያመረትን አይደለም።
ጉዳዩን ተከትሎ ጣቢያችን ያነጋገራቸው የአንድራቻ ወረዳ ንግድ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ኃላፊ አቶ ዳግም ጀመረ በበኩላቸው በገጠርና በከተማ በርካታ ወጣቶች ተደራጅተው ወደ ስራ የገቡ ቢሆንም መሰል ጊዜያዊ ችግሮች እየገጠመን በመሆኑ ከማዘጋጃ ቤትና ከዋና አስተዳዳሪ ጋር በመናበብ ቅሬታውን ለመፍታት እየሰራን ነው ብለዋል።
በዋናነት ያው ከ business plan ጀምሮ ነው የኛ ድጋፍና ክትትል የነበረውና ከዚያም አንስቶ ማሽኑም ወደዚህ ከመጣ በኋላ የልጆቹ የመስሪያ መሸጫ ቦታን በሚመለከት በእርግጥ ሁሉን ነገር ካለቀ በኋላ ነበረ ማሽኑ መምጣት የነበረበት። ነገር ግን ማሽኑ ወደዚህ እንዲመጣ ብቻ ተብሎ አደረጃጀቱንም እንደገና ከቀድሞ በተሻለ መንገድ እንዲደራጁ አደረግን። በተጨማሪ ደግሞ ከማዘጋጃ ጋር የመስሪያ ቦታ እንዲመቻች፣ የመሸጫ ቦታ እንዲመቻች ከወረዳ አስተዳደርም ጋር communicate እያደረግን ያለንበት ሂደት አለ።
የአንድራቻ ወረዳ ዋና አስተዳዳሪ አቶ አየለ አገሎ በበኩላቸው በማህበር የተደራጁ ወጣቶች ለሚያነሷቸው ጥያቄዎች ምላሽ ከመስጠት አንጻር ለከተማው መሬት አስተዳደር አቅጣጫ መሰጠቱንም ተናግረዋል።
ወጣቶችን አደራጅተን አሁን በወረዳ መንግስት ከደቡብ ሊዝ ጋር በመተባበር ጥሩ የዳቦ መጋገሪያ ማሽን ሁሉ ተገዝቶ ወጣቶች አሁን ለከተማ ዳቦውን እያቀረቡ ነው የሚገኙት። ይህንን ወጣቶችን ከመደገፍ አንጻር የወረዳው መንግስት አሁን ከስራ ኢንተርፕራይዝና ኢንዱስትሪ ልማት ጋር በመነጋገር ሼድ ለመስራት ጨረታ ከተደራጁት ማህበራት ጋር ውል እየገባን ነው ያለ ነው። በቅርብ ጊዜ ጨረታ ወጥቶ መሸጫና ማምረቻ ቦታዎች በተጨማሪ ለወጣቶች እናስተላልፋለን ብለን እየጠበቅን እንገኛለን።
የጌጫ ከተማ ታዳጊ ማዘጋጃ ቤት ስራ አስኪያጅ አቶ ሂሳቡ አንጉሎ በዚህ ወር መጨረሻ ላይ የሊዝ አዋጁን መሰረት ያደረገ ምላሽ እንሰጣለን ብለዋል።
ይሁን እንጂ ዳቦ ማሽን ኬጫ ከገባ ቀን ጀምሮ በግለሰብ ቤት ነው ያለው። ከዚህ በፊት ቤቱ ሲሰራ ያለ action plan ነበር የተሰራው። እኛ ከመጣን ቀን ጀምረን ትክክለኛ action plan አወጥተን ከቴፒ ፖሉን አምጥተን በወረዳ አስተዳዳሪ በኩል ፖሉን አምጥተን action plan ሁሉ አዘጋጅተን ለወረዳ አስተዳዳሪ ለመስጠት ሁሉ ነገር አዘጋጅተናል። ቅርብ ጊዜ በራሱ ቤት በራሱ ማሽን ይንቀሳቀሳል እስከ ታህሳስ 25 ባለው ቀን ውስጥ።
በማህበሩ እየተጋገረ ለከተማው በሚከፋፈለው ዳቦ ነዋሪዎች ተጠቃሚ ከመሆን ባለፈ ለበርካቶች የስራ ዕድል የፈጠረ እንደሆነም ለመረዳት ተችሏል።